ኢትዮጵያዊው ባለሀብት አቶ አይሸሽም ተካ በምጣኔ ሀብት እድገት ላስመዘገቡት የላቀ ውጤት የአፍሪካ Economic Builder የተሰኘ የሽልማት ድርጅት እውቅናና ሽልማት አበረከተላቸው። ባለሀብቱ በምጣኔ ሀብት እድገት ላስመዘገቡት የላቀ ውጤት በምዕራባዊት አፍሪካ ኮት ዲቮር አቢጃን ከተማ በተዘጋጀ ስነ ስርዓት ላይ እውቅናና ሽልማት ተበርክቶላቸዋል። በክብር እንግድነት የተጋበዙት ባለሀብቱ አቶ አይሸሽም ተካ ሽልማቱን ከቀድሞው የኮት ዲቯር ጠቅላይ ሚኒስትር ፓስካል አፍኒጋሳን እጅ ተቀብለዋል። አቶ አይሸሽም ተካ በቀን ሰራተኛነት 7 ብር ደሞዝ ተቀጥረው ስራን ሳይንቁ በመስራት አሁን ላይ ላሉበት ደረጃ ደርሰዋል። አቶ አይሸሽም ተካ ላለፉት 15 ዓመታት ኑሯቸውን በደቡብ ሱዳን ጁባ አድርገው የተለያዩ የንግድ ስራዎችን በማከናወን ይታወቃሉ። በደቡብ ሱዳን ቆይታቸው በሰላም ልማትና ሰብአዊ ድጋፍ ላበረከቱት አስተዋጽኦ እንደ አውሮፓውያኑ ዘመን አቆጣጠር በ2019 ከደቡብ ሱዳን መንግስት የክብር ዜግነት ተሰጥቷቸዋል። የአፍሪካን ኢኮኖሚ በመገንባት ትልቅ ድርሻ ላበረከቱ ታዋቂ አልሚዎች እውቅና የሚሰጠው የአፍሪካ Economic Builder ሽልማት በዘንድሮው ለኢትዮጵያዊው ባለሀብት አቶ አይሸሽም ተካን ጨምሮ ለ30 ከተለያዩ የአፍሪካ ሀገራት ለተውጣጡ አልሚዎች እውቅና ሰጥቷል። አቶ አይሸሽም ከሽልማቱ በኋላ በሰጡት አስተያየት ከቀን ሰራተኛነት ተነስቶ በጠንካራ የሥራ ትጋት በአፍሪካ ምጣኔ ሀብት እድገት አስመዝግቦ መሸለም መቻል ለአፍሪካውያን ወጣቶች ተምሳሌት ነው ብለዋል። የተበረከተው እውቅናና ሽልማት በቀጣይ ጠንክረው እንዲሰሩ ተጨማሪ ኃላፊነት የተጣለባቸው ያህል እንደተሰማቸውም ገልጸዋል።